ሰላም ጤና ይስጥልን ክብራትና ክብራን የልወዞዞ በእግሬ ቻናል ተከታታዮቻችን እንደምናላችሁ እንደምን ከረማችሁ? እየደረስን አሁን
ዛሬ ወደ ጊዮርጊስና ጊዮርጊስ አካባቢ ነው።
አሁን ይሄ ፌርማታ ወደ ሩፋኤል እንቁላል ፋብሪካ መድኃኔዓለም ታክሲ የምንሳፈርበት ማስታወቂያ ፊት ለፊት ነው። እኛ ግን በዛች መሀል ጊዮርጊስ የምታወጣ ቀጭን መንገድ አለች።
በጣም የሚገርም እዚህ ጋር ብዙ እንትኖች ነበሩ። ይሄ አሁን ይሄኛውን የምናየው ቤት ውበቱን ያጠፉት ትንንሽ ትንንሽ ነገሮች ሱቆች ከፊት ለፊት የተደረደሩ ነገሮች ነበሩ።
ምን እንደነበረ
አሁን ለድሮ ለነበረ ሰው አዲስ ነገር ነው የሚሆንበት።
እኔ ራሴ አሁን ይኸውልህ በዚህ ሰልፍ ጠባብ መንገድ ነበር። ይሄ ኬር የሚመስል ድንጋይ ዝም ብለን ማለፋችን እንጂ ይሄ ቤት አይቼው አላውቅም። አሁን
ድሮ እንትን ነበር፣ አስፋልት ያለቀ አስፋልት ነበረ።
በኋላ ተበላሽቶ ነው ተሸርሽሮ።
ይሄ አዋሊያ ትምህርት ቤትን አጥር ታከው በርካታ ሱቆችና ይሄ አርከበ ሱቆች በተለምዶ የሚባሉትና ቡና ሻይ ምናምን የሚሸጡ ናቸው በዚህ በኩል ያሉት።
አዎ አሁንም እንግዲህ ከአትክልት ተራ አምጥተው እዚህ ጋራ ይቸረችራሉ። ጉሊት ሆኗል። አሁን የምታዩት በቀኝ በኩል የምታዩቸው ልክ እንደ ጉሊት ከአትክልት ተራ ለቃቅመው ያመጡና እዚህ ጋር ቀነስ አድርገው ይሸጣሉ። ገቢ አነስ ያለ ሰው እዚህ ጋር መጥቶ እነኝን ይሸምታል።
በጣም የሚገርምህ ዝግ በቃ ትንንሽ ነገር የሚመስል ግን ግርግር የሌለባቸው እንትኖች ነው መዝናኛዎች ነበሩ። አሁን እነዚህ ያለፍናቸው
በዚህ በኩል እዚህ ጋር በጣም የሚገርም እንግዲህ ጥቅጥቅ ያሉ ቤቶች ነበሩ።
ወደ ላይ
ወደ ላይ ቆይ እናሳያቸዋለን። በታች በኩል ባለፈው ጊዮርጊስን ስናሳይ አሳይተናል። ምንድን ነው አውሊያ ትምህርት ቤት ነው ያልከኝ? አሁን ታጥሮ ይሄ ኤክስካቫተሯ የምትታያችሁ በዚህ በቀኝ በኩል
የአውሊያ ትምህርት ቤት ጋራዥም ነበረ። ይሄ ፊት ለፊት የምናየው ባዶ ቦታ ግን ድሮ መናፈሻ እና መዝናኛም ጭምር ነው።
መጽሐፍት ቤቶች ነበሩ እነ መሳይ። እዚህ ፊት ለፊት እንግዲህ ከጊዮርጊስ በዛ በኩል ስታዩ ይሄ ክፍት ቦታ እንደውም እንደ ለትራንስፖርት ተርሚናል ይሆናል የሚል ወሬ ሰምተን ነበር። ይሄ ግን አየኸው
ወደ ላይ ድረስ መኖሪያ ቤቶች ነበሩ።
እዚህ ጋር
አነስተኛ አነስተኛ ጉሊቶች የሚመሳሰሉ ነገሮች ነበሩ። ከነዚህ ላይ ድረስ ስትሄድ ላይ የአራዳ ጊዮርጊስ የኋለኛው በር ድረስ እንደዚህ ማለት ነው እያየናቸው።
ተነስተው ነው ክብራትና ክብራን የልወዞዞ በእግሬ ተከታታዮች እንግዲህ description ላይ እና comment section ላይ ዜማ መልቲ ሚዲያ የሚል የትረካ tube ጀምረናል። ትረካ የሚመቻችሁ የተመረጡ መጽሐፍትን እንተርካለን። Link ኡን ተጭናችሁ በመግባት subscribe አድርጎ ተከታተሉ። ይሄ እቺ ወደ ላይ ወደ እንትን የምትወስድ ነች፣ ገዳም ሰፈር።
ወደ ገዳም ሰፈር ወደ ውስጥ የምታስገባ ነች። ፊት ለፊት ግን ወደ
ጊዮርጊስ እኛ ወደ ፊት ለፊት እንሄዳለን። እቺ ወደ ላይ ታስታውሳታላችሁ። እዚያ አካባቢ እንግዲህ የነበራችሁ ሰዎች ይሄ እንደዚህ ሆኗል።
ወደኋላ የሚያስኬደው ወይም ከዚህ ጀርባ ስንሄድ ወደ ገዳም ሰፈር ስንሄድ የውሃ ክፍል ጀርባ ያሉ መንደሮችን የምናይበት ነው።
በዋናው ግን እንሄዳለን።
ዋናው እንሄዳለን። አዎ፣ በኋላ እናስቃኛቸዋለን።
ይሄ እንግዲህ ትልቅ ቦታ ነው። ህንፃ የሚገነባበት አይመስለኝም። ታጥሮ ቆየ።
አዎ፣ ቦታውም ብዙ እኮ እንትን አይልም። ምናልባት ተርሚናል ካልሆነ በስተቀር
ትራንስፖርት እኔም እንደዛ ነው የሚመስለኝ። ምክንያቱም ተርሚናል አሁን አስፋልት ላይ ዳር መኪና አይቆምም።
ማስተንፈሻ ነው።
የትራንስፖርት መኪናዎች እዚህ ከገቡ ወደ 6 ኪሎም፣ ወደ መርካቶም፣ ወደ ዮሐንስ፣ ሩፋኤል፣ አስኮ እዚህ ከገቡ አስፋልቱ ነፃ ይሆናል።
ነፃ ይሆናል። ሁለተኛ ነገር ደግሞ ከፊት ለፊት ደግሞ ዋናው መዘጋጃም ስላለ
ትክክል።
ግንባታ ቢኖር አይመስልም ዝም ብለን ስናየው። አሁን የጊዮርጊስ ቤተክርስቲያን ወይም የአራዳ ጊዮርጊስ ቤተክርስቲያን ህንፃ ነው።
ይሄ እኔ ድርጅቶቹ
ድርጅቶቹ የሚያከራያቸው
የገቢ እንትኖች ናቸው።
አሁን መንገዱን ስናየው እርግጠኛ ነኝ እኛ እዛ ስለነበርን ነው ይሄ ቦታ እንደዚህ ነው አራዳ ጊዮርጊስ አካባቢ አለን እንጂ ከዚህ የራቀ ሰው ወይም ከዚህ ለዘመናት የሄደ ሰው ይህን ብታሳየው ሊረዳው አይችልም።
ቦታው ታጥሯል፣ ይህም ታጥሯል።
ምንም የሚነግርህ ነገር የለም።
በነገራችን ላይ እንግዲህ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን በተለይ በነጻነት ታሪካችን ውለታው ሁሉም የሚዘክረው የሰማዕቱ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ መቅደሱ ከዘመን ብዛት አርጅቶ እድሳትን ይጠይቃል። በቤተ መቅደሱ እድሳት አስተዋጽኦ እያደረግን ከሰማዕቱ ቃል ኪዳን እንሳተፍ። የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ በድረገጻቸው ላይ ይህን ጥያቄ አቅርበዋል። የቻልነውን እየረዳን እየታደሰ ነው። በነገራችን ላይ
እየታደሰ ነው። ይህም በቃ እንዳለ ሙሉ ለሙሉ አጥሩን ይዘህ ጥጉን ይዘህ ስትሄድ እድሳት ላይ ነው። የሚታይ ነገርም አለ።
ይሄ እኒህ እንትኖች ናቸው የሚከራዩት መሰለኝ። ፊት ለፊት የምታዩት እንጨት ልክ ነው። እንደ scaffolding እንጨት ተከልክሏል አይደል? ግን ህንፃ ሲሰራ ይሄ አጥር ስለሆነ መሰለኝ
ብዙም የሚሰሩት መወጣጫም አይደለም። እነሱ ለእድሳት ላይ ለመሆኑ ለማመላከት ብቻ ነው እንጂ በትንሽ ነገር እየወጡ ነበረ ሲሰሩትም ያየ ነው።
እንጨቱ እነሆ አራዳ ጊዮርጊስ ወጥተናል። ወደፊት እየሄድን ነው። በነገራችን ላይ ዛሬ እቅዳችን ጊዮርጊስ ፊት ለፊት አንድ ትልቅ ፕሮጀክት አለ። እዛ ፕሮጀክት ምን ደረሰ የሚለውን ባለሙያዎችን ጠይቀን ቀጠሮ ይዘን ነበር። እሱ ልናስጎበኛችሁ ነበረ። ነገር ግን meeting ስላለባቸው ዛሬ በቀረጽንበት ሰዓት ስላልቻሉ ቀረጻችንን ወደ ሌላ አዙረነዋል።
ከምንመለስ እንደው ስለ አንዳንድ ነገሮች እያወራን እያወጋን
ደግሞ የጠየቁን አሉ። በነገራችን ላይ ወደ ሰሜን ሆቴል ያለውን መንገድ አሳይታችሁ አታውቁም ያላል። በእውነትም አሳይተን አናውቅም። ዛሬ እስኪ ወደ ሰሜን ሆቴል እንወጣለን።
ይኸው የአራዳ ጊዮርጊስ።
አዎ፣ ይሄ አጥሩ ነው እንደምታዩት። ግዙፍ እኮ ነው፣ አጥሩ እኮ አይመስልም።
በጣም በጣም የሚገርም ከዚህ ስታየውና ውስጥ ገብተህ ይለያል።
አፈሩ ላይ ድረስ
ላይ ድረስ ነው። እቺ ከላይ የምናያት እቺ የአቦ ድንጋይ የምትመስለው ብቻ ነች እንጂ ላይ ድረስ ሙሉ ነው።
አሁን ይሄ ግን እኮ አንተ ድርጅት ሱቆች ምናምን ቢኖሩ ይሄ ግንቡን ተከትሎ እኮ
በጣም ግን ምናልባት ግን ከመንፈሳዊ እንትነቱ ሊያሳጣው ይችላል። ምክንያቱም የገበያ ማዕከል ከሆነ ትንሽ ያስቸግራል። አሁን ወደ አደባባይ
አደባባዩ የወጣን ነው።
ጊዮርጊስ
ይሄ ያው መንገዱ ይሄ ያዩ ክፍት ክፍት ሆነ ምንድን ነው ያው ተነስቷል።
በጣም ይገርማል።
ጡቦች ያለቀ ነው ይሄ እንግዲህ በነገራችን ላይ
ተሰርቶ ያለቀ የሆነ ነገር ለማስገባት ሲሉ ያነሱታል፣ መልሰው እንትን አይሉትም።
አይመለስም። ይኸውልህ አሁን ቀጭና ተነስታለች እንዳልከው ነው እንግዲህ አዎ
ደግሞ ማንም አያስታውሰውም ይሄንን። እንደ አዲስ ነገር ሌላ ነገር ለመስራት ካላሰብኩ በስተቀር የሚነሳ አይደለም።
በዚህ እንውጣ እስኪ በላይ
በዚህ እንወጣለን። አዎ ቅድም ግን ልናወራ የፈለግነው ግን ከፊት ለፊት የነበሩትን ድሮ እነ ፋሲለደስ የነበሩበት ህብስተምና
አሃ እዚህ ጋር አሁን ይታዩናል።
ይታያሉ።
ፈርሰዋል። በእርግጥ ይሄ አጥሩ ላይ እንግዲህ ምንድነው ጽሁፍ አለ እዚህ ጋር የተጻፈ ነገር ምንድነው?
ፈርሰዋል። አዎ። ምን ይላል? ግንቡ እድሳት ላይ ስለሆነ ከግንቡ ላይ ከ2 ሰዓት በኋላ መቆም ሆነ መቀመጥ በጥብቅ የተከለከለ ነው የሚል ማስታወቂያ አለ።
ይሄ እንኳ በእድሳት ምክንያት አይመስልም፣ ለጸጥታ ለደህንነት ነው የሚሆነው እንጂ ከ2 ሰዓት በኋላ ያስብላል እንዴ? እድሳት ከሆነ መንካት ከሌለብህ የለብህም። በቃ ምናልባት እኔ ይመስለኝ መዘጋጃ ቤት እዚህ ጽሕፈት ቤት እንትን የከንቲባ ጽሕፈት ቤት ስላለ አድዋም ስላለ ደግሞ ከ2 ሰዓት በላይ የሚለው ለደህንነት ነው።
ደግሞ በተለምዶ ብዙ ሰው ተቀጣጥሮ ማታ ማታ ቁጭ የሚልበት ረጅም ሰዓት ቁጭ ይላል።
ጽሁፍ አዎ፣ ልክ ነህ።
ጽሁፍ አለ። ለዛ ሊሆን ይችላል ከደህንነት ጋር
ለዛ ምክንያቱም እድሳቱ 2 ሰዓት ባይሆንም ክልክል ከሆነ መከልከል ነው ያለበት። ያው የከንቲባ ጽሕፈት ቤቱም መዘጋጃ ቤት ያውና አድዋ ፊት ለፊት ታዩታላችሁ። ከፍ ያለ ቦታ ስለሆነ ዳግማዊ ምኒልክ አደባባይ ላይ ነን። ያው ፈረሱ ሐውልቱ የምታዩት ነው። እዛ ጋር ነው ቆርቆሮ የታጠረው እዛ ነበር። ዛሬ ህብስተ መና
ህብስተ መና ምን ነበር ፋሲለደስ
እነሱ ነበሩ። አነስ አነስ ያሉ ቤቶች፣
ቡልቻ ልብስ ቤት፣ ፎቶ ቤት እንደዚህ እንደዚህ አይነት ነገሮች ነበሩ በፊት።
ከነሱ ጀርባ ላይ ትልቅ ፕሮጀክት አለ። ባለፈው አሳይተናቸዋል። አሁን ግን በደንብ ውስጥ ምን እየተከናወነ እንደሆነ ለመጎብኘት ነበረ። ሌላ ቀን እናደርገዋለን።
እዚህ ጋር ግን ምን ለውጥ አየህ?
እንዳለ ነው።
እንዳለ ነው።
As usual።
የሚገርምህ እነዚህ የቅዱሳን መጽሐፍ የሚሸጡና የክታብ የተለያዩ ነገር
ስዕል አድኖም አይቻለሁ ነበሩ እኮ ታዲያ
ነበሩ። እነሱ አሉ አሁን ግን እነሱ ቤት ይሄንን አጥሩን ታከው ወይም ግንቡን ታከው በስተግራ በኩል ነበሩ።
በዚህ በኩል ነበረ።
አሁን በዚህ በኩል ሆኗል።
አለመተላለፊያም ፊት ለፊት የምታዩት እንግዲህ የአራዳ የአንደኛ ደረጃ ፍርድ ቤት ነበረ። ቆንጆ ሆኖ ታድሷል። ለጣይቱ ባህል ማዕከል ዓለም ፀሐይ ወዳጆ፣ አርቲስት ዓለም ፀሐይ ወዳጆ በስጦታ ተሰጥቷት እንግዲህ እንዲህ አሳድሰዋለች፣ የሚያምር አድርገዋለች።
በጣም ደስ ይላል።
በነገራችን ላይ አሁን ወደ ላይ ስንሄድ ሰሜን ሆቴል ወደ ላይ እንወጣለን አይደል? የዚህ ምድብ ችሎት የአራዳ አንደኛ መጀመሪያ ደረጃ ፍርድ ቤቱ ላይ ህንፃ ገንብቶ ገብቷል። ያው እንደሚያምር አድርጋ ነው የሰራችው።
በጣም በፊትም ግን እንደዚህ መደረግ ነበር። ለምን እንደዘነጉት ይቆጨኝ ነበረ። እኔ
ካለፈ በኋላ ነው።
ፍርድ ቤት አንዳንድ ጊዜ ችሎቶችን እሳት እንትን ነበረ እገኝ ነበርና እዛ ላይ ይሄ ጣውላውን እዚህ ጋር ስትረግጠው ጣውላ የሚነሳበት እዛ ደረጃ ድረስ ግን ችሎት ይሰየሙበት ነበረ።
አሁን በደንብ ተይዟል። ይሄ ከፊት ለፊት የታጠረው ሲነሳ ስራ ሲጀምር ማዕከሉ ቆንጆ እይታም አለው። እንዲህ ስታየው ራሱ ቅርስ ናት። በቃ ይቺ ቤቷ ራሱ
በጣም
የአንድ ታዋቂ ሰው ቤት ነበረች። የማን ነበር ያሉ? ራስ አበበ አረጋይ አይደለም ግን ሆነ ጠፋብኝ። Comment ላይ ያስቀምጡልናል።
ግን እንትንም ነበረ መዘጋጃ ወደዛ ከመሰራቱ በፊት የመዘጋጃ ቲያትሩ ይሁን መዘጋጃ ቤቱ ይሁን ብቻ ግን እንትን ነበረ።
የእሳቸው ቤት ነበረ። አንድ ክፍል
ወደዛ ከመነሳቱ በፊት ቲያትር ቤቱ ሊሆን ይችላል። የሚያውቁ ሰዎች ግን በበለጠ
Comment ላይ ያደርጉናል። እኔ የሆነ ሰው ነግሮኛል። ማን ቤት ነበር ይሄ ቤት ቦታ ብሎ የሆነ ሰው ነግሮኛል። ግን ተከታታዮቻችን በሚገርም ሁኔታ እርማትም ይሰጡናል፣ ያላወቅነውንም ያስቀምጡልናል።
ዓላማውን መማማር እስከሆነ ድረስ
የምናውቀው walk and talk ነው፣ informal ነው። የምናውቀውን እያስታወስን እንሄዳለን። ስንሳሳት አይ እንዲህ ያላችሁት እንዲህ ነው እያላችሁ ትላለች። ይሄ ምንድን ነው?
እሳትና ድንገተኛ።
እሳትና ድንገተኛ አደጋዎች። በተለምዶ ግን እሳት አደጋ ነው የምንለው እኛ። አንዱ ገጠር እሳት አደጋ የለም እንዴ ሲለው አደጋውም አለ መከላከያውም የለው።
የሚገርም እሳትና ድንገተኛ እኔ በጣም ከሚያሳዝነኝ መስሪያ ቤት አንዱ ነው።
እንዴት?
በጣም በፊት የበፊቱን ህንፃውን ብታየው ኖሮ ብታየው በጣም በቃ መስሪያ ቤትም አይመስልም። አሁን እኮ ትንሽ እንደው ተቋም መስሏል።
አዎ ይሄማ ትልቅ ተቋም ነው። እንደውም እንደምታዩት በስሩ የእግረኛ መንገድ ነበረ።
ግዙፍ ነው።
የሚቀበር ነገር ኖሮ ይሆን አላውቅም። እስኪ እንጠቀም
እንጠቀም
ወይ የሚቀበር ነገር አዎ፣ drainage እንትን ይሁን ፈራርሷል። አሁን ሰው ግን ይኸው ለጊዜው በአስፓልት ነው
አስፋልት ነው የሚሄደው። እዛ አካባቢ እነ ኢትፍሩት ይሄ ብረት ኮንቴነር እንትኖች ነበሩ፣ መደዳ ሱቆች ነበሩ። እነሱም ተነስተዋል። ከእሳትና ድንገተኛ ፊት ለፊት ወይም ይሄ ቅድም ያነሳ ነው ለአርቲስት አለም ፀሐይ ወዳጆ ጀምሮ ብዙ ነገር ነበረ እዛ አካባቢ።
ከዚህ ይሄ መንገድ አየህ፣ ያቺ ከላይ ያለችው ወደ እነሱ መግቢያዋ እንደውም ራሱ ትክክል አለችም እያልኩ ሁሌ አስብ ነበር።
ይቺ ግን አሁን ወደ ቤት ትገባለች መሰለ። ይሄ ለተርሚናሉ የሆነች እንትን አለች ወደዛ ገና ለምናምን የባቡሩ የሆነች ነገር ስለ ፊት ለፊት አሁን እያየናት ያለ ነው። ለእሷ እንግዲህ material አንዳንድ ነገሮች ለጥገና የሚሆኑ
እኔ እኮ መስሪያ ቤት መስሎኝ ሁሌ ምንድን ነው ይሄ ነገር እላለሁ።
ወደዛ ለጥገና የተለያዩ ነገር እንግዲህ ከባባድ እቃዎችን ለመውሰድ ሲሉ ፊት ለፊት ድረስ እሷ ድረስ አለ።
ልክ ነህ። ተርሚናሉ
እሱ ውስጥ ገብተው ግን አድርገው ምንድን ነው
Ground ይሄ የምንሄድበት በነገራችን ላይ ክብራትና ክብራት የባቡሩ መንገድ ነው። ከስሩ ground አለ። እኛ በላይ የምንሄድበት ፊት ለፊት ደጃች ቤ ድረስ እንደሱ ነው። ይቺ በቀኝ በኩል የምታዩት እንዳለው ነው። በባቡር በ ground ወጥታችሁ ጊዮርጊስ ሲወርዱ በዚህ ፊት ለፊታችን ባለው ነው የምንለው። መውጫው ይሄ ነው።
ስለዚህ ይሄንን ነው የሚመስለው እንግዲህ በይሄኛው ቀጥታ አስፋልቱ ወደ ራስ መኮንን ድልድይ፣ በሀገር ፍቅር ጀርባ።
ይሄኛው ወደታች የት ነው የሚወስደው? እቺ ሀገር ፍቅር የጀርባዋ መንገድ ወደታች ከሄድን
ወደ ራስ መኮንን
ራስ መኮንን ድልድይ ይወስዳል። ፊት ለፊት ወደ 6 ኪሎ ይወስዳል። እኛ ግን እንመለስና ወደ ሰሜን ሆቴል እንወጣለን።
እስቲ መሪያችንን እናዙር።
አዎ ልወዝወዘው በእግሬ ቻናል ላይ ናችሁ። በጣም ግን ችግር የገጠመን የምታዩ ሰዎች like ካላረጋችሁ ጋሽ ዩቲዩብ ደግሞ ለብዙዎች እንዲደርስ አያደርጉም። Like ኡ ከበዛ ብዙዎች እንዲያዩት share ያደርገዋል እና like ከመጀመራችሁ በፊት like ብታደርጉ ደስ ይለናል። ካልሆነም ከያያችሁ በኋላ button ኗን ጫን ማለት አትርሱ። ይሄ ሳር እኮ ነው እያዘጋጁ ነው። ይሄ ሳር የሚገርማችሁ በቀላሉ ነው የሚለምደው። ውሃ ትንሽ ተከታትሎ ካጠጡት ይለምዳል። እኛ እንመለስ። ቆይ ወደ ላይ
መሪያችን እናዙር። Subscribe ያድርጉ፣
Subscribe አድርጉ ብለናል። እንግዲህ አሁን እንሻገርና ወደ ላይ ወደ እንትን ፊት ለፊት የምናየው አሁን ተመልሰን ወደ ላይ ልንወጣ ነው።
ድንገተኛ እንሻገር
ይችም የተርሚናሉ እንትኑ የባቡሩ አንድ አካል ነች። ፊት ለፊት የምታዩት አደባባይ የምትመስለዋ ይሄ ገነተ ጽጌ ዋናው በር አይደለም ይሄ አይደል?
ዋናው
በዛኛው ነው። ቅድም የመጣንበት ነው። ይሄ ወደ ሰሜን ሆቴል መውጫ ነው። ይሄ ፊት ለፊት ያለው ህንፃዎችም እኮ የቤተክርስቲያን መሰለኝ።
የቤተክርስቲያኑ ናቸው። ድሮ ከኒውኤራ ትምህርት ቤት ጀርባ እንትን ነበር፣ መካነ መቃብር ነበር። መካነ መቃብር ነበረ።
ተነስቷል። አሁን ፉካ ሆኗል።
አዎ፣ ተነስቶ በጀርባ በኩል አሁን ፉካ ነው።
ፉካ ነው።
ፉካ ነው።
እንትኑ ግን ተነስቷል። ይኸው ጊዮርጊስ ቤተክርስቲያን። ይሄ ባቡር መሳፈሪያ ነው።
ይቺ ከዚህ ፊት ለፊት ትኬት መቁረጫ አለች። ይችኛዋ ደግሞ ደረጃ ወርደህበት
ይቺ ፊት ለፊት የምታዩት ወደ አሁን እየተጠጋናት ያለችው ፍተሻ አለ። ተፈትሸ ትኬት ከቆረጥን በኋላ በውስጥ ገብተን ነው የምንሳፈረው። Ground ነው የምንሳፈረው ባቡር። በቀኝ በኩል ያለችው ደግሞ ትኬት፣ እቺ ትኬት ቤት ነች። እዚህ ቆርጣችሁ ተፈትሻችሁ ትገባላችሁ። Ground ትይዛላችሁ ባቡሩን። ወደ እንትን የሚሄደው ነው ይሄ ወደ ቃሊቲ።
ቃሊቲ። አሁን ሁሉም ይሄ እኮ underground ሁሉ ጠቅላላ አሁን እየሄድንበት ያለው underground ነው።
Ground
እስከ ማነው ወደ 6 ኪሎ ስትሄድ ትንሽ ማነው ከመቅደላ ሆቴል
መቅደላ ከመድረሱ
ወይም ማስታወቂያ መርሃብ ጥበብ የድሮ
እሱ ድረስ ground ነው። ባቡሩ ወደዛ ደርሶ ነው የሚዞረው። ልወዝወዘው አሁን ወደ ሰሜን ሆቴል ጀምረናል። እንግዲህ የጠየቁን ነበር አንድ ወዳጃችን ተከታታያችን እንደው ሰሜን ሆቴልን አሳይ ሲል ነበር። ሰፈር ወደዚህ ይሆናል። እንግዲህ ይሄ ሰሜን ሆቴል አካባቢ ልጆች የት ነው ሊማሩ የሚችሉት?
ብዙ ቦታ አለ። ሰሜን ሆቴል አካባቢ ኒው ኤራ ትምህርት ቤት አለ።
ሊማሩ የሚችሉት ትምህርት ኒው ኤራ፣ ቤተልሔም፣
ቤተልሔም ወደ ላይ አለ። ቤተልሔም።
ከዛ በምን ብልጭታ የእውቀት ብልጭታ ራስ አበበ አረጋይ፣
ብልጭታ አበበ አረጋይና ብርሃነ
ብርሃን ዛሬ ብርሃን ኢትዮጵያ፣
በሶስተኛ ብርሃን ኢትዮጵያ ነው። በሶስተኛ ፖሊስ ጣቢያ ጋር ገባ ብላ
በቃ የዚህ አካባቢ ልጆች እንግዲህ ከእነኚህ ትምህርት ቤቶች አታልፍም ብለን ለማስታወስ ያህል ነው። Comment ም ግን አለኝ እዚህ ጋር መንገዱ ላይ አሁን ከተማዋ እያደገች ነው በሚባልበት በዚህ ሰዓት ላይ የእግረኛ መንገድን እንደምታየው ነው።
እምብርት እምብርት ቦታ ማለት ነው።
ጊዮርጊስ እንግዲህ ኪሎ ሜትር የሚቆጠር እንደውም 00 ተብሎ ከጊዮርጊስ ነው። ግን ይኸው መንገዱ ነው። ይሄ እንደውም አለው እኮ ይሄ መንገድ አለው። ከዚህ ቀጥሎ እንደምታዩት ነው። ይኸው እግረኛ መንገዱ ተይዞ ጥሩ የሚባል ማለት ነው እንጂ ይኸውልህ የተከፋፈለ ነው።
ተይዟል።
ከዛ ደግሞ አስፓልት ዳር ላይ ደግሞ መኪና ይቆማሉ። ነፃ ሆነ ለመሄድ ይኸውልህ ሰዎች የሚሄዱበት ነው።
ከመኪና ጋር እየተጋፋ ነው የምትሄደው።
አዎ እንደምታዩት ነው ይሄ መንገዱ። እንትኖቹ ደግሞ የአበባ ማስቀመጫ ከእነሱ ወጣ ብለው ሲያስቀምጡ ጠባለች።
እዚህ መደዳ ቡና ውስ ነገር
ቴሌ ፊት ለፊት የቴሌኮሙኒኬሽን ክበብ አለ እዚህ።
ክበብ ቴሌ ጡማ ማለት የቴሌ ጡረተኞች ማህበር።
አሃ ቴሌ ጡማ።
ቴሌ ጡማ ነው። አዎ።
እዚህ አካባቢ ደግሞ እንግዲህ አይመሽም አይነጋ የሚባል ነው። ቴዲ ቤት።
ቴዲ ቤት አለ። ግን ቴሌ ጡማ አንድ አብሮን የሚሰራ ልጅ በፊት
ከዛ ፊት ኒው ኤራ ነው።
ኒው ኤራ ትምህርት ኒው ኤራ ትምህርት ቤት
ይኸው ኒው ኤራ የተማራችሁ በግራ በኩል። እሺ ቀጥል።
እና ልጁ አዝቷል ቢራ አቆየችበት እና ዋናው አስተባባሪ መጣ። ምንድነው ሲጮህ ምነው ችግር አለ እንደ ምናምን ሲል ይሄ ባቼ ማነች ቴሌጦማ ነበረች ያመጣችልኝ አለ።
ስም አድርጎት።
ስም አድርጎት እንግዲህ ልጅቷ
ይኸው መንገዱ ላይ ይሄ መንገድ አሁን ቆይቷል። በነገራችን ላይ አሁን አይደለም፣ በቃ እንደዚህ ነው። እና ሰው የሚሄደውን ታያላችሁ በአስፓልት። ይኸው እኛም በአስፓልት ነው የምንሄደው። አሁን ይኸው ሰው የሚሄደው ምክንያቱም አይመችም። ከዛ እንግዲህ ለአካል ጉዳተኛ በተለይ አይነ ስውር በዚህ ጋር ትጋጫለህ። ይኸው እዚህ ጋር ትጋጫለህ። እግርህ ላይ ያለው ነገር ይኸው ይሄ አለ።
ይሄና ቴዲ ቤት፣ ይሄ ቴዲ ቤት ይባላል የነበረው።
አይመሽም አይነጋም። ይሄ ቴዲ ቤት፣ ቴዲ ቤት እንግዲህ አይመሽም አይነጋም። አንዳንዶቻችሁ ድራፍት መታችሁ ጠጥታችሁ ሊሆን ይችላል። ድራፍት special ድራፍት ያለ ነው የሚመስላችሁ። Normal ድራፍት ነው፣ ግን ማታ ሲጠጡ ታያላችሁ። ጠዋት 11 ሰዓት ላይ ሲመጡ በሩ ክፍት ነው፣ ያደረም ሰው ይኖራል። ጠዋትም መጥቶ የሚጠጡ ሰዎች አሉና የሚገርም ቤት ነበር፣ ታሽጓል። ግን አሁን ለምን እንደሆነ አላወቅንም።
አሁን እዚህ ጋር ደርሰናል። ወደ በስተግራ በኩል ወደ ገዳም ያስኬድ ነው።
ገዳም ሰፈር
አዎ ገዳም ሰፈር አለ። የሚገርመው እዚህ ጋር መጽሐፍት መደብሮች አሉ።
የት? የቆዩ ናቸው።
በጣም በጣም ታች ከነበሩት እዛ ጊዮርጊስ አካባቢ እንደነበሩት እነዚህም የነበሩ ናቸው። አሁን ለአመል እነዚህ ቀርተዋል።
አሁን እነኚህ እንኳን እንደው እንትኑ ዲዛይኑ ተሰርቶላቸው ቢቆዩ አቅም ያላቸው ትልቅ ቦታ ገብተዋል። አሁን እነኚህ አነስተኛ የሚባሉ ናቸው። የምታጡት መጽሐፍት የለም እዚህ ጋራ ብሔራዊ አካባቢ ነበር። አሁን ትልቆቹ በእርግጥ ትልቅ ህንፃ የተከራዩ ነው። እነኚህ ግን የሚችሉ አይመስለኝም።
አዎ እነዚህ ከእጅ ወደ አፍ ነው። በአብዛኞቹ ከእጅ ወደ አፍ ናቸው። እዚች ጋር ምን ታስታውሳለህ?
አሮጌ መጽሐፍም ግን
አታጣም አታጣም። እዚህ ጋር ምን ነገር ነበረ?
እኔ ጠጅ ቤት።
ጠጅ ቤት ነበር።
እዚች ጋር እዚህ በግራ በኩል ጠጅ ቤት ነበረች።
የእሱም ተቃራኒ ወደ ወደ ውስጥ የምታስገባ ከቴሌ ጀርባ ወደ ደጃች ቤት የምታቋርጥ አንድ ጠጅ ቤት ነበር።
በዛ በኩል ልክ እንደዚህ ልክ ነበር። ሁለት ጠጅ ቤቶች የማይረሱ። ቅድም ለዓለም ፀሐይ ወዳጆ የተሰጣት ቤት ያልነው የአራዳ የመጀመሪያ ደረጃ ፍርድ ቤት ይኸው በግራ በኩል የምታዩት ህንፃ ተሰርቶ ወደዚህ ሲገቡ ያኛው በስጦታ ለዓለም ፀሐይ ተሰጥቷታል። ይሄ ፍርድ ቤት ነው። አራዳ አንደኛ ደረጃ ፍርድ ቤት ነው። እስኪ እንውጣ። ኧረ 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 ሾፌር
ጠልፎን ነበረ።
እሺ።
ከሱ ፊት ለፊት ድሮ ቡሄ ዳቦ ቤት የሚባል ነበር።
አዎ፣ አስታውሳለሁ። አዎ።
ቡሄ ዳቦ ቤት፣ ግሪኩ ዳቦ ቤትም ግሪኩ ዳቦ ቤት ወደ ታች ነው፣ ከቴሌ አካባቢ በታች ነበረ ግሪኩ ዳቦ ቤትና ቡሄ ዳቦ ቤት።
እዚህ ጋር ዛፎቹ እንትን ብለዋልና መንገድ ሊጀምሩ ነው። እንደውም ወደዚህ እንሂድ ያልኩህ ምን እንደሆነ ታውቃለህ? ዛፍ እየተቆረጠ ነው የሚል መረጃ ሲደርሰኝ አይ በቃ መንገድ ሊሰራ ነው፣ እስኪ መንገዱን ከመጀመሪያው ላሳያቸው ብዬ ነበር። ግን ምንም ነገር የለም። እኒህ ዛፎችን አይተው ነው እንግዲህ መረጃ የሰጡኝ። ሆቴል ነው ይሄ።
በቃ እዚህ አካባቢ ለመጀመሪያ ጊዜ ከበቀሉና ትልቅ ባለ አራትና ባለ አምስት ኮከብ ሆቴል የመጀመሪያው ይሄ ነው ማለት ይቻላል።
ከሰሜን ሆቴል ቀጥሎ ምን ሆቴል ምንድነው ሆቴል?
ቀጥሎ። ሶራምባ።
ሶራምባ፣ ሶራምባ ሆቴል ከሰሜን ሆቴል ዝቅ ብሎ፣ ሰሜን ሆቴል የቆየ ነው። ያው ባለ አራት or አምስት ኮከብ ነው። ትልቅ ደረጃውን የጠበቀ ሆቴል ነው።
ደረጃውን የጠበቀ
ማስታወቂያ እንዳይመስልብን ገብተን አላየነው። ያው እንግዲህ መንገዱ ነው። በዚህ ቤት ታልፋለህ። አሁን ይኸው አንድ ሁለት አምስት pole ሰዎች አሉ።
አሁን በዚህ
ይኸው የእንትኑ የመብራት እንትኑ ይኸውልህ
Pole ኡ በጣም።
ቡራቡሬ የሆነች መብራቱ እንደምታየው ነው። ይህ ቅድም አሁን እዛ ጋር አይተሃል። አምስት pole አለ፣ ሰዎች ቆመዋል።
ከሶራምባ ቀጥሎ የሚታወቀው ያው በቀድሞ
ይሄ ሶራምባ ነው።
ሶራምባ ነው።
እናሳያለን። ሶራምባ አያችሁት? ግስጥ ብሎ የሚያምር ይሄ ቀይ ነጩ ቤት አሁን የአዲስ አበባ ፖሊስ ኮሚሽን ነው።
አዎ እሱ ነው። እንትንም ነው ይሄ ምንድን ነው የአሻራ
ፎረንሲክም አለ። አዲስ አበባ ፖሊስ ኮሚሽን እንግዲህ ቀደም ሲል ምንድን ነበር ማዕከላዊ ተባለ ይጠራ ነበር።
ማዕከላዊ ሶስተኛ ይባል ነበረ።
ፖሊስ ጣቢያ አዎ እንግዲህ ማዕከላዊ ግርፋትና የስቃይ የነበረበት። በነገራችን ላይ አሁን ይሄ ከህንፃው ቀጥሎ የፌዴራል ማረሚያ ቤቶች አለ። በመካከሉ ቀጭን መንገድ አለች ወደ ውስጥ። አንዴ ክፍት ነው እኮ ገብተን አይተናል።
ገብተን አይተናል፣ ግን ተሳቀን የመጣ ነው። ራሱ ይከብዳል አይደለም እንግዲህ እንኳን ታስረውበት እኛ በኤግዚቢሽን በእንትን መልክ ነው የገባነው።
ክፍት ነው ለጉብኝት።
ክፍት ሆኖ ለጉብኝት። ግን እኔ ልቤ ተሰብሮ ነው ተሰብሬ ነው የወጣሁት።
ጽሁፎች ሁሉ አሉ ግድግዳው ላይ።
ጽሁፎቹ ግድግዳው ላይ አለ። ጨለማነቱ፣ ቅዝቃዜው።
Even እዛ የታሰሩ ሰው ልጆች እዛ እያወሩ ትዝ ይላል።
አዎ፣ በጣም በጣም የሚሰቀጥጥ ነው።
ማዕከላዊ እንግዲህ
አለቀለት እኮ ነው የሚባለው። ከሌ ማዕከላዊ አለቀለት በቃ።
ገባ ከተባለ ጠያቂም የለህ፣ ፍርድ ቤትም የመቅረብ እድልህ አነስተኛ ነው።
ያላጠፋውን ታምናለህ።
አዎ፣ ቦታው ስም ነበራቸው ራሱ እንትኖቹ ትዝ ይለኛል። ፀሐይ ብርሃን ሳታገኝ ቤቶቹ ራሱ ያስፈራል ነበር። አንድ እዚች ክፍል ውስጥ ገብተህ እንደው አንድ ስንት ሰው ነው የሚታሰረው ብሎ ለእግር መዘርጊያም የሌላት ክፍሎች ነበሩ።
እኛ ሞባይል አብርተን እኮ መታየት እኮ አልቻልንም።
መብራቶቹ አንዱ ክፍል ላይ ቀዳዳለች ለሁለቱም ክፍል የምትሆን የሚገርም ነው። ይኸውት በግራ በኩል እንግዲህ የምታዩት መንገዱ አያችሁት፣ ሰፊ የሚባል አይደለም። ይኸው እኛ የምንሄደው አሁን ነው ሳናስበው ነው። ግን
ልማት ያልነካካው ይመስላል። መንገዱ
አልነካውም። Even ይሄ ማካፈያው ራሱ ከ4 ኪሎ ወደታች እንዲህ ነበር ድሮ ትዝ ይልህ ከሆነ፣ አሁን ግን ፈርሶ አሪፍ አድርጎታል። ይሄም አሁን ይኸው ከፍ ያለ ነው።
እንዲህ ሰው እንዳይሻገር ነው ምንድን ነው እንትኑ አይገባም።
ውበትም የለውም።
ደግሞ ያስጠላል እንጂ።
አሁን የ4 ኪሎ እንደዚህ ነበር። ከ4 ኪሎ ወደታች አስተውላችሁ ከሆነ ፈርሶ ሳር ነው የሚታይ ነው፣ ለአይንም ማራኪ ነው። አሁን በዚህ እኛ ሳንፈልገው ቤት ነው የምንሄደው፣ በመኪና መንገድ ላይ ነው የምንሄደው።
አሁን የምናያቸው እኮ ፖሊሶች
ምክንያቱም የእግረኛው አይመችም። አንደኛ
ማን ከደረስን ቤተልሔም ትምህርት ቤት እሱም
ቤተልሔም በጣም እቺ እርግቧ ምልክቷ ልዩ ምልክት ነች።
ቤተልሔም ሆነ ኑኤራ ትምህርት ቤት ቀደም ሲል የህዝብ ትምህርት ቤት ነበሩ።
አሁን ነው ወደ መንግስት ትምህርት ቤትነት የገቡት።
በነገራችን ላይ ያው ሁሉም የህዝብ ትምህርት ቤቶች አነስተኛ ክፍያ ያስከፍላሉ፣ የተሻሉ ናቸው ተብሎ ግል ማስተማር አቅም የሌለው ህዝብ ትምህርት ቤት ያስተምር ነበረ። ሁሉም ወደ መንግስት ሲዞሩ ግን በነገራችን ላይ አሳይ የሚባል ትምህርት ቤት አቅም ስላለው እሱ ራሱን ችሎ እስካሁን አልዞረም።
ቦሌ ደረጃው ብትል እሱ እኮ በጣም ትልልቅ ከምትላቸው ይሄ የግል ተቋማት በ management በሆነ በመማር ማስተማር የተሻለ ነው።
የተሻለ ስለነበረ ይሄ በግራ በኩል የምታዩት ህንፃ ታስታውሳ፣ ውሃ ክፍል
ውሃ ክፍል ወይም ውሃና ፍሳሽ ባለስልጣን።
ይሄ ፌዴራል ማረሚያ ቤት ፊት ለፊት ያያችሁት
ውሃና ፍሳሽ ክፍለ ከተማ እንደዚህ ክፍለ ከተሞች ገንብቶ ጉለሌ ክፍለ ከተማ ግንባታ ገንብቶ ወደዛ ከመግባቱ በፊት የተወሰኑ ኢንዱስትሪ፣ ንግድና ኢንዱስትሪ የተወሰነ ክፍሎች ውሃ ክፍል ውስጥ
እዚህ ነበረ
ገብተው እዚህ ገብተው ነበር። ከዋና ፍሳሽ ፊት ለፊት ምን ትዝ ይልሃል?
ውሃና ፍሳሽ አሮሰን።
አሮሰን።
አሮሰ ሆቴል።
አሮሰን መታሰቢያ ሆቴል።
አሮሰ ጀርባ ደግሞ አንድ ሬዲዮ ጣቢያ ነበር፣ አፍሮ ኤፍኤም። በኋላ አሁን በቅርብ ደግሞ ዋልታዎች ይዘውት ነበር። አሮሰ ሆቴል።
እና አሮሰን ላይ ከጣሊያን ካልቸር ቀጥሎ መታሰቢያ የሚባል ሆቴል ነበረ። ሆቴል ነበረ። አነስተኛ ሆቴል አነስተኛ በድሮ ጊዜ ሆቴል የሚባለው እዚህ ናቸው እንግዲህ።
በድሮ ጊዜ። ልወዝወዘው በእግሬ ላይ ናችሁ። አይዟችሁ እስከቻላችሁ ተከተሉን። እያፈጠን ነው እንግዲህ። ፊት ለፊት የምታዩት እንግዲህ የጥንት የጠዋቱ ሰሜን ሆቴል ሶሆ ይለኝ ነበር። አንድ የት ነህ ስለው ሶሆ ነኝ ይለኛል። ሰሜን ሆቴል አካባቢ ለማለት ምንድን ነው ምናምን ስለው ሰሜን ሆቴል ሶሆ የሚልም አለ ፊት ለፊቱ እና ሶሆ ነኝ ይለኛል።
ግን የሚገርም ሶሆ ከአዲሱ ይልቅ ነባሩ በፍ ያለ ብዙ ነገር አለው።
የድሮ ትንሿ ቤት።
የድሮ
እሷ ቤት እኮ ግን በጊዜው ቅልብጭ ያለች ቤት እንደሆነ።
ህይወት ሆቴል።
ህይወት ሆቴል።
ህይወት ሆቴል። ይሄ ህይወት ሆቴልም የሚገርም በጊዜው ትልቅ ከሚባሉት እነዚህ እነ ፒያሳ አካባቢ፣ ፒያሳ አካባቢ እነ ፋሲካ፣ ኃይሉ ማሩ፣ ጥቁር አባይ ምናምን እነዚህ ትልልቅ ሆቴል በቃ ሲባሉ እነሱ ቁጥር አንድ ነበረ።
አዎ፣ አሁን ሰሜን ሆቴል ደርሰናል። እንግዲህ ፊት ለፊት የምታዩት ሰሜን ሆቴል ነው።
እዚህኛው ፊት ለፊት ደግሞ ጣሊያን ካልቸር፣ ጣሊያን ካልቸር
ከሰሜን ሆቴል ዝቅ ብሎ በስዕል ያሸበረቀ ነው።
ወደ ሰሜን ሆቴል እየተጓዘን ነው።
አዎ፣ አሁን ተቃርበናል። ሰሜን ሆቴል እንደደረስን ይህም ቤት የቆየ ቤት ነው። ቅርስ ነገር ይመስላል። ይህ ቤት
መዝናኛ ነው። እሱም እኮ ልክ እንደ ህይወት ሆቴል ከታች በረንዳ አለችው ዘመናዊ።
ሆቴል አስታውሳለሁ። በረንዳ ነገር ነበረው።
እሱ እንደውም ከህይወት ሆቴል እንትን የሚለው ዩኒፎርም ነበራቸው እንትኖቹ አስተናጋጆቹ ልክ እንደ ሰሜን ሆቴል ዩኒፎርም የነበራቸው።
አዎ፣ ይሄ የምንሄድበት አውቶቡስ ብቻ የሚቆምበት ነው። አውቶቡስ መቆሚያ የተዘጋጀ ነው።
አሁን እየተቃረብን ነው ወደ
ይኸው ሰሜን ሆቴል።
ሰሜን ሆቴል።
የቆየች ነው። ይኸው ሰሆ የሚለው እንደምታያት ነው። የቆየ ነው፣ ግን ያው አሁን አንዳንዴ ሰሜን ሆቴል አዲሱ ይባላል።
እንደዛ ነው እንጂ እንደዛ ነው።
አዲሱ የሚባለው የቆየ ነው። በእርግጥ ግን እቺ ትንሿን የምታውቋት እናሳያቸዋለን። ቆይ ይሄ ሰሜን ሆቴል ነው። የፕሮፌሰር ብርሃኑ ነጋ አባት የነጋ ቦንገር፣ አቶ ነጋ ቦንገር ንብረት ነው። አሁን ያው ወራሾቹ ነው የሚሆነው።
ወደ ላይ እየወጣን ነው፣ ወደ አካፋይ መንገዶቹ አካባቢ።
አዎ።
በስተግራ ወደ ዳትሰን፣ በስተግራ ወደ ዳትሰን ነው። በስተቀኝ ደግሞ የሰሜን ሆቴል ጀርባን ወደ አፍንጮ በር።
መብራቱ ጋር ነን አይደል?
መብራቱ ጋር አዎ።
ስለዚህ እኛ ወደ ዳትሰን ብንዞር ምን ይመስላል?
ይሻላል። እንደዛ ነው የሚሻለው። መሪያችንን ወደዛ እናድርገው።
ወደ ታች እንታጠፋለን። መብራቱ ላይ ነን አሁን እኛ ወደ መሪ ወደ ግራ እናዞራለን። ፊት ለፊት እቺ ፊት ለፊት የምታዩት የቀድሞዋ የሰሜን ሆቴል እንግዲህ የተጀመረችው እዚህ ቤት ነች። ቅልብጭ ያለች ቤት አያችኋት።
የእሱ ተቃራኒ አሁን ነጭ ህንፃ የምናይበት እሱ ጋር ደግሞ ምን ይላል? ፎቶ ደሴና ጅማ የሚባል ፎቶ ቤት ነበረ እዚህ አሁን ህንፃው ፊት ለፊት።
የሚባል ነበር። ሌላው እንግዲህ አዲስ አበባ ከተማ ጭፈራ ቤቶች እንደ ቺቺኒያ፣ ካዛንቺስ የማይረሱት ዳትሰን ሰፈር ነው። ወደ ዳትሰን ሰፈር እየገባን ነው። ዳትሰን ሰፈር እንግዲህ ሁለት ነው ሶስት ደጃፍ ቤቶች ነበሩ። በፊት መጠጥ ቤቶች ነበሩ። ሴቶች ናቸው እነሱ፣ መኪናቸው ዳትሰን ይመስለኛል። እና ከመርካቶ ነጋዴዎች ዳትሰን መኪና ይዘው፣ ዳትሰን ዘመናዊ ነበረች በፊት። በነገራችን ላይ አሁንም ዘመናዊ ዳትሰን መኪኖች አሉና እዚህ ስለሚያቆሙ ሰዎች እዚህ መጠጥ ቤት ለመምጣት ዳትሰን የሚቆምበት መኪና ለማለት ዳትሰን ሰፈር አሉት። ይኸውላችሁ እኔ የምታዩቸው ማታ ብትመጡ የቀለጠ መንደር ናቸው እነኚህ።
በመብራት የሸበረቁ።
ሙዚቃ አለ። አንዳንዶቹ ባንድ አላቸው፣ አንዳንዶቹ በዲጄ ነው፣ አንዳንዶቹ ደግሞ ያው keyboard እየተጫወተ ዘፋኞች አሉ።
የብዙ መዝናኛ አካባቢዎች የጭፈራ ቤቶች ጥንስስ እዚህ አካባቢ ከዚህ የተነሳ ይመስለኛል። ብዙሃኖቹ በስተቀኝና በግራ ስትሄድ
ፊት ለፊት የምታዩቸው አባይ በቀኝና በግራ ያሉት የተዘጉት አሁን ማታ ብትመጡ ድምቅ ያለ ናቸው። አይመሽም፣ አይነጋም።
ብዙ ናቸው። የሚገርምህ በቀኝና በግራ ማታ ላይ በዚህ ስትሄድ ጭፈራ ቤቶቹ አቅፈው ነው የሚሄዱት። በስተቀኝ በግራ።
ድምፁ ደግሞ ሰው ልምድ አለው መሰል፣ መጥቻ አውቃለሁ እኔ። እዚህ ቤት ይቆይና ወጥቶ እዛኛው ቤት ይሻገራል። ከዛኛው ቤት የነበረ ደግሞ ቤትን ቀይር ብሎ ወደዚህ ይመጣና እኒህ መደዳ ቤቶች እንግዲህ ከዚህና ከዚህ እያልክ ነው። እዚህ ጋር አሁን ከ3 ሰዓት ከ4 ሰዓት በኋላ ነው የሚደምቁት። ቀን ያው እንደምታዩቸው ናቸው፣ ተዘግቶ ነው የሚሉት። ቺቺኒያም እንደዚህ ነው። በነገራችን
እኔ በአጋጣሚ ያየሁት ይሄ ወደ አውቶቢስ ተራ ሌሊት የምሳፈርበት ሁኔታ ስለነበረ ወደዛ ሲሄድ የሚገርመው 11 ሰዓት ላይ በቃ ጭል ጭል የሚል መብራትና የተወሰኑ የሚጮሁ ሰዎች እንጥፍጣፊ በቃ እነዛ ሊዘጋጉ ሲሉ ማለት ነው።
እነ ሙሉ ባር፣ ሊማሊሞ፣ ዳትሰን ሰፈር ልጆች ታውቁታላችሁ። ሌላው ዳትሰን ከነኚህ ከጭፈራ ቤቶች እኩል ደግሞ ያሉት ቡቲኮች ናቸው። ታዝበህ ከሆነ ሶስት ነገሮች ነው የምታዘበው እኔ።
በጣም ብዙ ቡቲኮች።
ጭፈራ ቤቶች አሉ፣ ምርጥ ቡቲኮች አሉ፣ ምርጥ መሆኑን ባናቅም ጫት ቤቶች አሉ። ጫት አንተ ቅመህ አታውቅም ድሮ? እኔ ቅሜ አውቃለሁ።
Okay፣ እና በጣም ነው የሚገርመው።
ግን እዚህ ጫት መግዛት አትችልም። እዚህ አካባቢ መጥተህ ውድ ነው፣ ሀብታሞች የሚገዙበት ነው። ልክ እንደ ምግብ እኮ ነው ይሄ፣ ጠቦት በግ በለው።
ምናልባት በፊት እነሱ የሚገዙበትን የወር ቀለብ ሊሆን ይችላል። አስቤዛ፣ ለወር አስቤዛ የሚሆን።
እና የዳትሰን መለያዋ እነኚህ ሶስት ነገሮች ናቸው። ፊት ለፊትም ያሉ፣ ቆይ እስኪ ዞር ብለን ከቻልን መኪኖቹ ካሳዩ እንደዚሁ የምሽት ቤት ነው። አዎ፣ ይኸው ፊት ለፊት የምታዩት የተዘጋው የምሽት ቤት ነው። እስከ ዮሐንስ ድረስ፣ ዮሐንስ መታጠፊያ ድረስ እንወርድና ዝግጅታችንን እንጨርሳለን።
እነዚህ ድንጋይ ቤቶቹ በጠቅላላ ጭፈራ ቤቶች ናቸው። መዝናኛ ከሱ ጀርባ በፊት ደበበ ሆቴል የሚባልም ነበረ። ማለት በወቅቱ በስተቀኝ በኩል።
በዚህ በግራ በኩል? አሃ፣ ያ በስተቀኝ ቆይ እንሻገር።
ከነዚህ ጀርባ ያለች
ቆይ እንሻገርና።
እንሻገርና።
ቻፓቲ ዳቦ ቤት ያቸው እነኚህ የምታዩቸው የዳትሰን ድምቀቶች ናቸው። የምሽት ድምቀቶች ናቸው። ደግሞ ተመሳሳይ ናቸው። እነኚህ ጸዳ ይላሉ እንጂ ቺቺኒያም ልክ እንደዚህ ነው እኮ ያሉት። ይኸው እዚህ የምታዩቸው።
ይበራል፣ እንትን ያደርጋሉ እኮ ከውስጥ መብራት ሲበራባቸው የተለያየ ዲዛይን ነው እንትን የሚያበሩት መብራት።
በቃ ይሄ ጠቅላላ እንግዲህ
የድሮ ድንጋይ ቤት።
አንዳንድ ቦታ ይገርመኛል። አንዳንድ ቦታ ስትሄድ የመኪና ጎማ የሚሸጥበት ብቻ አለ። የመኪና showroom ለብቻው አለ። የመኪና መስተዋት የሚሰሩበት ቦታዎች አሉ። መብራት ብቻ፣ ታፒሴሪ ብቻ። አዎ፣ የሆነ ሰፈሮች አሉ።
አሁን ዮሐንስ ሌላ ጊዜ እናስቃኛቸዋለን። ከጊዮርጊስ ከዛ ጀምሮ በላይ በዮሐንስ ቤተክርስቲያን እንዳለ መኪናና የመኪና ናቸው።
ዮሐንስ ልክ ነህ። የመኪና እንደሱ special ያደርጉ አሉ። የሚገርምህ።
ይሄ ለቤተክርስቲያንና እዛው አለ።
እሱም እዛው አለ። ጣሊያን ሰፈር ፊት ለፊት?
ጣሊያን ሰፈር ፊት ለፊት በቃ አንድ አካባቢ ነው የገበያ እንትናቸው ማዕከላቸው።
ፊት ለፊት እንደሱ አይነት ነገሮች አሉ። ልወዝወዘው በእግሬ። Like ማድረጋችሁን እንዳትረሱ፣ ለወዳጅ ዘመድም share አድርጉት።
ከሁሉ ከሁሉ ደግሞ subscribe።
Subscribe አዲስ የሆናችሁ ናቸው። አዲስ የሆኑ ቤተሰቦች ያልሆኑ subscribe አድርጉ። ብዙ ሰው ግን አይቶ ዝም ብሎ ነው የሚያልፈው። በነገራችን ላይ በቀዩን button መጫን ነው፣ ቀላል ነው። ለእኛ ግን ትልቅ አስተዋጽኦ አለው። ቻናሉን እያሳደጋችሁት ነው እናንተም። አብዛኞቹ በነገራችን ላይ ተመልካቾቻችን share ያደርጉታል። ሌሎች ሰዎች በሚያውቋቸው ሰዎች share subscribe እያስደረጉ ነው ያለው። አሁን የሚረሷት ምንድን ነው? ቪዲዮውን ሲጨርሱ ሲጀምር ማድረግ ትችላላችሁ። Like አድርጎ መጀመር። Like በተደረገ ቁጥር ያው ዩቱብ ለኛ ብዙ ቦታ ብዙ ቦታ ብዙ ቦታ እንዳለ ይኸው ቡቲኮች ያልኩ ይኸው እዚህ ጋር ታች የምታዩት እንግዲህ የዳትሰን ሰፈር ልዩ መለያ ጭፈራ ቤቶቹ እነኚህ ቡቲኮችና እንደተለመደው ይኸው ጫት ቤት ነው።
ታጥቦ ወደ ገበታ እንደመግባት ነው።
በዚህ በቀኝ በኩል የምታዩት ጫት ቤቶች ናቸው መለያዎቿ። እንግዲህ ክቡራትና ክቡራን የቻናላችን ተከታታዮች ለዛሬ ያዘጋጀንላችሁ ይህን ይመስል ነበረ። በሌላ ዝግጅት እስከምንገናኝ ሰላምና ጤና ከሁላችን ጋር እንዲሆን ተመኘን። ጤና ይስጥልኝ።